ዛሬ የምንካፈለው እግዚአብሔር ለልቤ ያስተማረኝን በዘፍጥረት ምዕራፍ 21 ያለውን ቃል አብረን እናያለን። ዘፍጥረት ምዕራፍ 21 ከቁጥር 8 ጀምሮ እስከ 21 ያለውን ክፍል እንመለከታለን። ሕፃኑም አደገ፣ ጡትንም ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣ አደረገ። ሳራም ግብፃዊቱ አጋር ለአብርሃም የወለደችለት ልጅ ሲስቅ አየችው። አብርሃምንም ይህችን ባሪያ ከነ ልጇ አሳድድ፣ የዚህች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። ይህንም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እግዚአብሔርም አብርሃምን አለው፣ ስለ አብርሃምና ስለ ባሪያና ስለ ብላቴናው አትዘን፣ ሳራም የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃልና የባሪያይቱንም ልጅ ደግሞ ሕዝብ አደርገዋለሁ፣ ዘርህ ነውና። አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ ቁማዳንም ለአጋር በትከሻው አሸከማት። ብላቴናውንም ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤህ ምድረ በዳ ተቅበዘበዘች ወይም ተንከራተተች። ውሃውም ከአቁማዳው አለቀ። ብላቴናውንም ከአንድ ቁጥቋጦ በታች ጣለችው። እርሷም ሄደች፣ ብላቴናውንም ሲሞት አልየው ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ ተቀመጠች። ፊት ለፊትም ተቀመጠች፣ ቃሏንም አሰምታ አለቀሰች። እግዚአብሔርም የብላቴናውንም ድምፅ ሰማ። የእግዚአብሔርም መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ። ተነሺ፣ ብላቴናውንም አንሺ፣ እጅሽንም በእርሱ አጽኚው፣ ትልቅ ሕዝብ አደርገዋለሁና። እግዚአብሔርም ዓይኗን ከፈተላት፣ የውሃንም ጉድጓድ አየች። ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣች። እግዚአብሔርም ከብላቴናው ጋር ነበር፣ አደገም፣ በምድረ በዳም ተቀመጠ፣ ቀስተኛም ሆነ፣ በፋራን ምድረ በዳ ተቀመጠ። እናቱም ከምድረ ግብፅ ሚስት ወሰደችለት ይላል። እስቲ እግዚአብሔር ዛሬ በናዝሬቱ በኢየሱስ ስም ሀሳቡን መልእክቱን ወደ እያንዳንዳችን ወደ ያለንበት በምን አይነት ሁኔታ እንዳለን እግዚአብሔር ያውቃል። እኔ አንድ ነገር በጣም አምናለሁ። እግዚአብሔር በቃሉ መልእክት ያመጣል፣ በቃሉ ይናገራል። ቃሉን ላከ ፈወሳቸው ስለሚል በጣም አምናለሁ። እግዚአብሔር ሕይወቴን ብዙ ጊዜ በቃሉ መጥቶልኛል። እንቆቅልሼን በቃሉ ፈቶልኛል። እግዚአብሔር በቃሉ መልእክት ያመጣልና እስቲ ልባችንን ለእግዚአብሔር እንከፍታለን። እግዚአብሔር መንፈስ ቅዱስ እንደወደደ ለእያንዳንዳችን በያለንበት እንዲደርሰን እንጸልያለን። እግዚአብሔር አምላካችን ሆይ የተከበርክ፣ የተወደድክ፣ የተፈራህ፣ ሕዝብህን የወደድክ፣ ልጅህን አሳልፈህ እስከምትሰጥ ድረስ ፍቅርን የገለጥክ፣ ከዚህ የሚበልጥ ፍቅር ለማንም የለም ብለህ ፍቅርህን ጌታ ሆይ ስፋቱን፣ ርዝመቱን፣ ከፍታውን፣ ጥልቀቱን ሊደረስበት የማይችል ፍቅርን የሰጠን በዛ ፍቅር የወደድከን እግዚአብሔር እውነት፣ መንገድ፣ ሕይወት ጌታ እናመሰግንሃለን። በናዝሬቱ በኢየሱስ ስም ይህንን ህብረት አንተ ራስህ ጀምረኸዋል። የጥልን ጥልን በመስቀል ገድለህ በመስቀል አፍርሰህ ሰላምን አድርገህ የአንድ ቤተሰብ የአንድ አባት ልጆች ያደረግከን፣ የምንጮኸውን ጩኸት አባት እንዲሰማ ዓይኖቹ በፍቅር እንዲመለከተን ያደረግህ፣ እርቅን የፈጠርክ ጌታ፣ ይህንን ህብረት የጀመርክ ጌታ፣ ይህንን ህብረት የመሰረትክ ጌታ እግዚአብሔር አምላካችን ሆይ እናመሰግናለን። ስለተወደድንበት ፍቅር፣ ስለተቀበልነው ምሕረት፣ ስለምንጓዝበት ጸጋ በጌታ በኢየሱስ ክርስቶስ ስም እግዚአብሔር እናመሰግንሃለን። ደግመን ደጋግመን እግዚአብሔር ከፍ ያለውን የተፈራውን የተመሰገነውን ስምህን እንባርካለን። አምላካችን እግዚአብሔር ሆይ በሰዓቱ ሁሉ ጌታ እግዚአብሔር ባለንበት ዘመን ሁሉ ስለ እኛ ልታስብ፣ ልትጠነቀቅ፣ ልትመራን፣ ልትዳስሰን ቃል የገባህልን እግዚአብሔር አባት ሆይ፣ በዚህ ሰዓት ደግሞ በተሰጠን ሰዓት በኢየሱስ ስም አንተ እንድትገለጥ በቃልህ ጸልያለሁ። እግዚአብሔር በቃልህ ራስህን ትገልጣለህ። ዛሬ በናዝሬቱ በኢየሱስ ስም በቃልህ ወደ እያንዳንዳችን እንድትመጣ፣ ወደ ያለንበት እንድትደርስ፣ እግዚአብሔር በቃልህ እንድትዳስሰን፣ የቃልህ ጉልበት እንዲለቀቅ፣ የቃልህ መንፈሱ እንዲመጣ፣ በኢየሱስ ክርስቶስ ስም በቃልህ መንፈስ እንድትገናኘን፣ ዓይኖቻችንን እንድትከፍት፣ የወደቀ ልባችንን እንድታነሳ፣ ጥያቄያችንን እንድትመልስ፣ እንቆቅልሻችንን እንድትፈታ፣ እግዚአብሔር እንድታበረታ፣ ባለንበት እንድንጸና፣ እንድንተጋ የሚያስችል ጸጋ ከዚህ ቃል ውስጥ እንድንቀበል፣ የወደቅን እንድንነሳ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር መንፈስ ቅዱስ ስምህ ብሩክ ይሁን። ስለሰማህን ተመስገን። ሃሌሉያ፣ ሃሌሉያ። እግዚአብሔር አባት እናመሰግናለን። ሁልጊዜ ወደ ሕዝብህ ስለሆንክ፣ ዓይኖችህ ወደ ጻድቃን፣ ጆሮዎችህ ወደ ጩኸታቸው ስለሆነ እግዚአብሔር እናመሰግናለን። ክብር ሁሉ ለአንተ ይሁን። መንፈስ ቅዱስ ከኔ ከባሪያህ ጋር ስላለ ተመስገን። ቃልህን ስለምትፈታው ስለምትተረጉመው ተመስገን። ሁሉ ለክብር ይሁን በኢየሱስ ክርስቶስ ቅዱስ ልጅ ስም አሜን፣ አሜን። እግዚአብሔር ይመስገን። በዚህ ቦታ ላይ እንደምናየው በአብርሃም ሕይወት ውስጥ የተደረገን ነገር እንደገና ደግሞ በአጋር ሕይወት ውስጥ የሆነን ነገር ነው የምንመለከተው። የእግዚአብሔር እጅ እንዴት ጣልቃ እንደገባ፣ እንዴት ሕይወትን እንደዳሰሰ፣ እንዴት ሕይወትን እንዳተረፈ እግዚአብሔር አምላክ በጎነቱን በዚህ ክፍል ውስጥ እንመለከታለን። እግዚአብሔር ይመስገን። በዚህ ቦታ የምንመለከተው በአብርሃም ቤት የተደረገውን፣ በጊዜው የነበረውን የተደረገውን፣ የመጣውን ለውጥ፣ የመጣውን transition፣ እግዚአብሔር ያደረገውን shift የሆነ ነገርን እንመለከታለን። የእግዚአብሔር እጅ በሰዎች በእነዚህ ቤተሰብ ውስጥ የተንቀሳቀሰውን፣ ያመጣውን ማዳን፣ ዘላለማዊ እቅዱን፣ ዘላለማዊ ሀሳቡን፣ ያደረገውን promise የፈጸመበትን ሁሉ እንመለከታለን ማለት ነው። እግዚአብሔር ይመስገን። እግዚአብሔር አምላክ ለሳራ እንደተናገረላት ካሰባት በኋላ ልጇ አደገ፣ ጡት መጥባት ተወ ይላል የእግዚአብሔር ቃል። ጡት መጥባት በተወ ጊዜ ትልቅ ድግስ ተደረገ ይላል። እኔ አሁን ይሄንን ራሱን የቻለ ትልቅ መልእክት አለው። ወደዚህ ለመግባት አይደለም ሀሳቤ። ዛሬ አጋርን በሚመለከት፣ ሕይወቷን በተመለከተ ነገር ላይ ነው መናገር የምፈልገው። ክፍሉ ብዙ መልእክትን የያዘ ነው። ብዙ መልእክት አለው ሕይወታችንን ሊነካ ሊዳስስ የሚችል። ነገር ግን እኔ አሁን ከዚህ ላይ specific በሆነ ነገር ላይ ነው የምናገረው። አብርሃምና ሳራ ትልቅ ግብዣን ካደረጉ በኋላ፣ ትልቅ ግብዣ ሕዝብን ጠርተው በሚበላበት በሚጠጣበት ጊዜ የሳራ ዓይን ድንገት ወደ አንድ ቦታ ላይ ተመለከተ። የሳራ ዓይን ድንገት አንድ ነገርን አየ። ያየችው ምንድን ነው? እስማኤል በይስሐቅ ላይ ሲስቅ፣ የማሾፍ ሳቅ ሲስቅ አየች። በዚህ ጊዜ ወደ አብርሃም ሄደችና ይህችን ባሪያ ከነ ልጇ አሳዳት፣ አስወጣት። ድንገት ያልታሰበ ነገር ተደረገ። ድንገት ያልታሰበ ያልታቀደ ነገር ድንገት በዛ ቤት ውስጥ መጣ። ይህችን ባሪያ ከነ ልጇ ከቤቴ አስወጣ። ይሄ የመጨረሻ ጉዳይ ነው። ከዚህ በኋላ ይችን ሴት ከልጇ ጋር በቤቴ ውስጥ ላያት አልፈልግም። ከተስፋው ልጅ ጋር አትወርስም። ከልጄ ከይስሐቅ ጋራ ሳንቲም የሆነ ልጇ አይወርስም። ስለዚህ አስወጣልኝ ብላ ስትናገር እንመለከታለን። አብርሃም ይሄ ነገር ችግር ሆነበት ይላል የእግዚአብሔር ቃል። ስለዚህ ስለ ልጁ አብርሃም ችግር ሆነበት ብሎ የእግዚአብሔር ቃል ይናገራል።
በአንድ ልጁ ደስታ፣ በአንድ ልጁ ሐዘን፣ በአንድ ልጁ በእግዚአብሔር ጉብኝት፣ በእግዚአብሔር ጣት በተደረገለት ጉብኝት ደስ ሲለው፣ በአንድ በኩል ደግሞ በሌላ ልጁ ትልቅ ሐዘን፣ ትልቅ ችግር። ምክንያቱም አስወጣው፣ ወዴት እንደሆነ አይታወቅም፣ አስወጣው ስለተባለ ይሄ ነገር ትልቅ ችግር ሆነበት ይላል። አላውቅም፣ ምናልባት ጸልዮ ሊሆን ይችላል። ምናልባት የእግዚአብሔርን ስም ጠርቶ ሊሆን ይችላል። እግዚአብሔር ሆይ ስለዚህ ነገር ምን ላድርግ ብሎ ጮሆ ሊሆን ይችላል። ግን መጮሁ ባይነገረንም እዚህ ቦታ እግዚአብሔር ግን ወደ አብርሃም ችግር እንደተመለከተ እናያለን። እግዚአብሔርም ምን ይለዋል? ሳራ ስለነገረችህ ነገር አትፍራ ይለዋል። ስለ ባሪያህና ስለ ብላቴናው አትዘን፣ ሳራም የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዛር ይጠራልሃልና ብሎ እግዚአብሔር ሲናገረው እንመለከታለን። እግዚአብሔር ሲገለጥለት እንመለከታለን። አትፍራ ስለዚህ ነገር፣ ሳራ የምትልህን ስማ፣ አሳዳት ነው የምትልህ፣ አስወጣት ነው የምትልህ፣ አስወጣት ብሎ እግዚአብሔር ሲገኝለት እንመለከታለን። አብርሃም የእግዚአብሔርን ድምፅ ከሰማ በኋላ የብላቴናውን ነገር በእግዚአብሔር እጅ ላይ ለመጣል እንደገና ሳያመነታ እንመለከታለን። ሳይጨነቅ እንመለከታለን። ችግሩን በእግዚአብሔር ላይ ሲጥለው እንመለከታለን። ሀሳቡን በእግዚአብሔር እጅ ላይ ሲጥለው እንመለከታለን። የእግዚአብሔር ቃል ምን ይላል? ማልዶ ተነሳ ይላል። አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻዋ አሸከማት፣ ብላቴናውንም ሰጥቶ አስወጣት ይላል። እንግዲህ ወዴት እንደምትሄድ መነሻዋንም ማን ነው መድረሻዋን አያውቅም። የት እንደምትሄድ አያውቅም። ወዴት እንደምትሄድ፣ በየት መንገድ እንደምትሄድ አያውቅም። ሁሉን ነገር በእግዚአብሔር እጅ ላይ ጥሎ፣ እግዚአብሔር ሆይ አንተ ከተናገርክ አምናለሁ፣ አንተ ጣልቃ ከገባህልኝ፣ ችግሬን ከተመለከትክ፣ እግዚአብሔር ሆይ ያለሁበትን ችግሬ፣ የልጄን ችግር ካየህልኝ፣ ያለሁበትን situation ከተመለከትክ፣ እግዚአብሔር ሁሉን ነገር በእጅህ እጥላለሁ። አደራ እንደማትበላ አውቃለሁ። እግዚአብሔር እንደተናገርከው እንደምታደርግ አምናለሁ ብሎ ሙሉ ልቡን በእግዚአብሔር ላይ ጥሎ ልጁን አስወጣው ይላል የእግዚአብሔር ቃል። በአንድ በኩል እዚህ ጋር በጣም ደስ ይለኛል። አብርሃም በእርግጥም የእምነት ሰው ነው። እምነትን በጣም የተለማመደ ሰው ነው። ልጁን ባገኘበት እምነት፣ ይስሐቅን በጠበቀበት እምነት፣ በተጎበኘበት እምነት፣ እዚህ ጋር ደግሞ ልጅህን አስወጣው ሲለው፣ ግድ የለም አትፍራ ሲለው፣ ሳራን ስማት ሲለው እግዚአብሔርን አመነው። ሌላ ጥያቄ አልጠየቀም። እግዚአብሔር ሆይ የት ነው የምሰደው አላለው። እግዚአብሔር ሆይ ወዴት ነው የምተወው አላለው። እግዚአብሔር ሆይ ምን አለበት የሳራን ልብ ብትለውጥም አላለው። እባክህ እግዚአብሔር ሆይ ብዙ ብዙ ነገር አላለም። እግዚአብሔርን አመነው። እግዚአብሔር እጅ ላይ ብተወው አይሞትም። ነገሬን ባስቀምጠው እግዚአብሔር አያጠፋውም፣ አይጥለውም ብሎ ድሮ ያምን እንደነበረ አሁንም ደግሞ ስለዚህ ስለ እስማኤል አምኖ እስማኤልን በእግዚአብሔር እጅ ላይ ሲተወው እንመለከታለን። ማልዶ ሲነሳ ሀሳብህ ይሁን እግዚአብሔር፣ ፈቃድህ ይሁን በሕይወቴ፣ ፈቃድህ ይሁን በኑሮዬ፣ ፈቃድህ ይሁን በሚቀጥለው ዘመኔ ላይ እግዚአብሔር እሰማሃለሁ፣ ይኸው እስማኤል በእጅህ ላይ ብሎ ሲለው እንመለከታለን። ወገኖቼ ድንቅ ነው። እግዚአብሔር በእጄ ላይ ተዉት የሚለውን ነገር፣ እኔ እሰራዋለሁ የሚለውን ነገር እግዚአብሔር እኔ አደርገዋለሁ እመኑኝ ለሚለው ነገር እግዚአብሔርን ማመን ትልቅ እምነት ነው። አምኖ በእግዚአብሔር እጅ ላይ መጣል ትልቅ እምነት ነው እና ወገኖቼ እግዚአብሔር ታማኝ ነው።
በእጁ ላይ የሚሰጠውን ነገር እግዚአብሔር አምላክ አይጥልም፣ ለአውሬ አይሰጥም። እግዚአብሔር ይኸው ብለን የምንለውን ነገር፣ እግዚአብሔር እጅህ ላይ ተውኩት የምንለውን ነገር እንደው እናያለን። አሁን እየቀጠልን ከክፍሉ እንመለከታለን። እግዚአብሔር አደራ የሚበላ አይደለም። He is faithful God። እግዚአብሔር faithful ነው። እግዚአብሔር ታማኝ ነው። ጌታ ኢየሱስ ታማኝ ነው። በእጁ ላይ የምንሰጠውን ነገር ጊዜውን ጠብቆ በእጃችን ያመጣዋል። እግዚአብሔር ይመስገን። ምናልባት እዚህ ቦታ ለእግዚአብሔር ሰጥታችሁ እየጠበቃችሁ ያላችሁ ሰዎች እውነት እላችኋለሁ፣ ከዚህም ቃል እናያለን፣ እግዚአብሔር ታማኝ ነው። የሰጣችሁትን ይጠብቃል። እግዚአብሔር ከእጁ የሚነጥቀው፣ ከእጁ የሚወስድበት፣ ከዓይኑ የሚሰውርበት ማንም የለም። በምድር ሁሉ የሚመለከቱ ዓይኖቹ እግዚአብሔር የሚጠብቅ faithful የሆነ እግዚአብሔር ነው። እግዚአብሔርን እናመሰግናለን። በዚህ ቦታ ላይ ማልዶ ተነሳ ይላል። እግዚአብሔር ሆይ አንተ ካልክ እንግዲህ አድርገዋለሁ፣ እንግዲህ action ወስዳለሁ ብሎ ወዲያውኑ action ሲወስድ እንመለከታለን። ጥቂት እንጀራ ወስዶ የውሃ ቁማዳም ወስዶ ለአጋር በትከሻዋ አሸከመና አስወጣት ይላል። በቃ ሂጂ፣ ወዴት እንደምትሄጂ አላውቅም፣ በየት እንደምትሄጂ አላውቅም። አንድ ነገር አውቃለሁ፣ አምላኬን አውቀዋለሁ፣ እግዚአብሔርን አውቀዋለሁ። በዘመኔ የመራኝን እግዚአብሔርን አውቀዋለሁ። የታመንኩትን አውቀዋለሁ። በጊዜ የደረሰልኝ እንደተናገረው ቃሉን የፈጸመልኝን አምላኬን አውቀዋለሁ። በሄድኩበት በኖርኩበት ያላጣሁትን እግዚአብሔርን አውቀዋለሁ። ግን ወዴት እንደምትሄጂ አላውቅም ብሎ አስወጣት ይላል። ልጇ እስማኤል በዛን ጊዜ around 17 ዓመት ሊሆነው ይችላል ይባላል። 17 ዓመት ይሆነዋል። ሰጥቶ አስወጣት ይላል። አጋርም ብላቴናውን ይዛ በቤርሳቤ ምድረ በዳ ተቅበዘበዘች ይላል። እርሷም ወጣች፣ በቤርሳቤ ምድረ በዳ ተንከራተተች ይላል እግዚአብሔር ቃል። ተንከራተተች። By the way የመልእክቴ ርዕስ ምን ሆንሽ የሚል ነው። ምን ሆንሽ? እግዚአብሔር ይመስገን። ምን ሆነሻል? ወይም ደግሞ ምን ሆነሃል? ምን ሆንክ? ይሄ ከሰማይ የመጣ ድምፅ ነው። ግራ ለገባው ሰው፣ ለተቅበዘበዘ ሰው፣ መላ ላጣው ሰው፣ እንቆቅልሽ ለሆነበት ሰው፣ የሚይዘውን የሚጨብጠውን ላጣ ሰው፣ hopelessness ለሆነ ሰው ምን ሆንክ፣ ምን ሆንሽ ይላል እግዚአብሔር። የቃሌ የመልእክቴ ርዕስ ምን ሆንሽ የሚል ነው። በዚህ ምድረ በዳ ተቅበዘበዘች ወይም ተንከራተተች ይላል። አብርሃም የሰጣት ውሃ ከኮረጆ ውስጥ አለቀ። በምድረ በዳ እያለች ውሃው አለቀ። አብርሃም የሰጣት ውሃ አለቀ። ሰው የሰጣት ውሃ አለቀ። ባለቀ ጊዜ በምድረ በዳ ተንከራተተች ይላል። ኮረጆዋን ብትመለከት ለሚቀጥል ውሃ፣ ለሚቀጥል ሕይወት የሚያደርስ ነገር የለም። ባዶ ሆነ፣ አለቀ። ወገኖች ይሄ አለቀ የሚለው ቃል ከባድ ነው። በተለይ በጉዞ ላይ፣ በተለይ በኑሮ ላይ፣ በተለይ expect በምናደርገው ነገር ላይ፣ በምናየው ነገር ላይ፣ በምንጠብቀው ነገር ላይ አለቀ የሚለው ቃል በጣም ከባድ ነው። ሳንደርስ አለቀ፣ ግብ ሳይመታ አለቀ፣ መሆን የሚገባው ሳይሆን አለቀ ሲባል በጣም የሚያሳዝን ቃል ነው። አለቀ እኮ። ልክ እንደዚህ አይነት ቃል በዮሐንስ ወንጌል ምዕራፍ 2 ላይ በቃና ገሊላ ላይ በተደረገው ሰርግ ላይ አለቀ የሚል ቃል አለ። አለቀ። ጌታ ሆይ የወይን ጠጁ እኮ አለቀ። ጉድ ሆነን የታሰበው ሳይፈጸም እዛ ጥጉ ጋር ሳንደርስ አለቀ እኮ አለቀ። ወገኖቼ ብዙ ነገር ያልቃል። ሳንፈልገው ያልቃል። የሰው ጤንነት ያልቃል። አንዳንድ ጊዜ ሳይፈለግ ወደ መጨረሻው ይደርሳል። የሰው ኑሮ፣ የሰው ውበት ያልቃል። ገንዘብ ያልቃል።
ክብር ያልቃል ወገኖቼ፣ ብዙ ይቀጥላል ብለን የምንጠብቀው ነገር ያልቃል። በምድር ያለው ነገር ያልቃል። ሰው የሰጠን ነገር ያልቃል። ትምህርት የሰጠን ነገር ያልቃል። ወገኖቼ ያልቃል። እዚህ ቦታ ላይ አብርሃም የሰጣት ውሃ ከኮረጆ አለቀ ይላል። ወደፊት ለመድረስ የምትሄድበት ቦታ፣ ልትደርስ የምታስብበት ቦታ የማያደርስ ያለቀ ነገር ገጠማት። ከዚህ በኋላ በሕይወት ለመኖር የማትችልበት፣ ተስፋ ልታደርገው የማትችልበት ሁኔታ ውስጥ ገባች። ለምን? ከኮረጆ ውስጥ ውሃ አልቆ ነበር። አብርሃም እግዚአብሔርን አምኖ በኮረጆ ውሃ ሰጣት። እግዚአብሔር ወይ እኔ የሰጠኋት ውሃ ጥቂት ነው፣ ነገር ግን የማታልቀው ምንጭ በሄደችበት ቦታ ውሃ ልትሆን የምትችል እግዚአብሔር በአንተ እጅ ሰጥቻታለሁ፣ በአንተ እጅ ብላቴናውን ሰጥቻለሁ ብሎ እግዚአብሔር ለእግዚአብሔር እጅ ሰጥቷቸው ነበር። አብርሃም የሰጣት ሊያደርሳት ያልቻለ፣ ጥግ ሊያደርሳት ያልቻለ፣ ምናልባት እዚህ ቦታ ብሄድ እኮ ጥሩ ነው፣ እዚህ ቦታ ብደርስ ብላ ያለችበት ቦታ ሊያደርሳት ያልቻለ ውሃ ከኮሮጆዋ አለቀ ይላል። ወገኖቼ የእናንተ ነገር ያለቀው ምንድን ነው? አለቀ የምትሉት ነገር ምንድን ነው? አለቀ ሳልደርስ፣ ጥጉ ጋር ሳልደርስ፣ ያሰብኩት ጋር ሳልደርስ አለቀ። ብዙ ነገር ያልቃል ወገኖቼ። በሰው አቆጣጠር የሚያልቅ ብዙ ነገር አለ። እግዚአብሔር ይመስገን የማያልቅበት የሰራዊት አምላክ፣ የሰማይና የምድር ጌታ፣ ዘመን ሁሉ የእሱ የሆነ፣ ተአምራትን ማድረግ የሚችል ኤልሻዳይ እግዚአብሔር ስሙ ብሩክ ይሁን። አለቀ ብሎ ይናገራል እዚህ ቦታ ላይ በዮሐንስ ምዕራፍ 2 ላይ ያለው የወይን ጠጁ አለቀ። ባለቀ ጊዜ የሚኬድበት አለ ወገኖቼ፣ እግዚአብሔር ይመስገን። ባለቀ ጊዜ ሰው ላይደርስ ይችላል። ባለቀ ነገር ላይ ማንም interfere ላያደርግ ይችላል። አቅም ላይኖር ይችላል። ምናልባት ያንን ነገር ሊደርስ ወይም ደግሞ ሊያነሳ የሚችል ሀብት ላይኖር ይችላል። በገንዘብ የማይነሳ፣ በስልጣን የማይነሳ ያለቀ ነገር አለቀ አለችው። በዛ ቦታ ማርያም መጣ፣ አለቀ። ብዙ ኃያላን እዛ ሊኖሩ ይችላሉ። ምሁራን ሊኖሩ ይችላሉ። ብዙ የተጋበዙ ሰዎች አሉ። የሃይማኖት መሪዎች ሊኖሩ ይችላሉ። መጣችና ለእሷ ግን አንድ ያለቀን ነገር መቀጠል የሚችል አንድ የምታውቀው አለ ማርያም። ከዛ ጉባኤ ውስጥ፣ ከዛ እድምተኞች ውስጥ፣ ከዛ ህዝብ ውስጥ፣ ከሚበላው ከሚጠጣው ህዝብ መካከል አንድ ልዩ የሆነ፣ ልዩ መቀጠል የሚችል፣ ያለቀን ነገር ህይወት ሊሰጥ የሚችል ማን እንደሆነ ስላወቀች ቀጥታ መጣች ወደ ኢየሱስ። ኢየሱስ፣ የወይን ጠጃቸው አለቀ። ግቡ ጋር ሳይደርሱ፣ ፍጻሜው ጋር ሳይደርሱ በመሀል እንዳለ አለቀ ኢየሱስ አለችው። እግዚአብሔር ይመስገን። ታሪኩን እናውቀዋለን እንዴት እንደቀጠለው በሚገርም ሁኔታ፣ በሚያስደንቅ ሁኔታ፣ በሚያነጋግር ሁኔታ የናዝሬቱ ኢየሱስ ያለቀውን ነገር እንዴት እንደቀጠለ በአማረ ሁኔታ። እንዴት ነው ይሄ ደግሞ የተለየ ነው የተባለ የተለየ ነገር መስጠት የሚችል፣ በተለየ ነገር የሚሸልም ጌታ interfere አደረገ በዛ ቦታ ላይ። ክብር ለኢየሱስ ይሁን። ወገኖቼ ተስፋ አለን። እግዚአብሔር ይመስገን ተስፋ አለ። ሃሌሉያ። ጠላት አለቀብሽ እንግዲህ ምን ትሆኛለሽ ብሎ በታላቅ ለቅሶ ውስጥ የከተታችሁ ልትኖሩ ትችላላችሁ። ያለቀ ነገርን እያሳየ ማለት ነው። ይሄ እውነት ነው። በምድር ላይ እስካለን ድረስ፣ በዚች ፕላኔት ላይ እስካለን ድረስ ሰው በዚህ ይፈተናል። በሚያልቅ ነገር ይፈተናል። ነገር ግን የሚያልቅን ነገር የሚቀጥል የሰማይ አምላክ የደረሰን፣ ወደ እያንዳንዳችን ቤት የመጣ፣ የእያንዳንዳችንን ልብ አንኳኩቶ የገባ የሰራዊት አምላክ እግዚአብሔር የናዝሬቱ ጌታ የተባረከ ነው። ስለዚህ ወገኖቼ ተራ አይደላችሁም። እግዚአብሔር ይመስገን። ሃሌሉያ። ደስ ይለኛል በዚህ ጌታ ስላለን፣ አባት ስላለን፣ አምላክ ስላለን፣ መንፈስ ቅዱስ ስላለን የጌታ ስም ብሩክ ይሁን። ተራ አይደለሽም። ተራ አይደለም። የማይታሰብልህ አይደለም። የማይታሰብልሽ አይደለሽም። ወገኖቼ፣ የእግዚአብሔር ብሩካን፣ እግዚአብሔር የቆጠራችሁ፣ በእግዚአብሔር ቤት ውስጥ ያላችሁ፣ value ያላችሁ፣ እግዚአብሔር የሚያስብላችሁ፣ እሱ ስለ እናንተ ያስባልና ተብሎ እንደተጻፈ የሚያስብ ጌታ አለቀ በተባለው ነገር ላይ ማለት ነው። እግዚአብሔር ይመስገን። ምን ይላል? ውሃው ከአቁማዳው አለቀ ይላል። ብላቴናውንም ሲሞት አልየው ብላ ከአንድ ቁጥቋጦ በታች ጣለችው ይላል። በቃ ካለቀ ምን አደርገዋለሁ? ካለቀ፣ ያለቀ ነገር ተስፋ ስለሚያስቆርጥ ብዙ ነገር ያስጥላል። ከዚህ በኋላ ልመራው አልችልም፣ ምክንያቱም አልቋል። ልይዘው አልችልም፣ ምክንያቱም አልቋል። ልቀጥለው አልችልም፣ ምክንያቱም አልቋል። አልቋል ብለን የምንጥለው ብዙ ነገር አለ ወገኖቼ። አለቀ። ጣለችው ይላል። የከበረው ልጇን፣ ለ17 ዓመት ያሳደገችው ልጇን ጣለችው። ሲሞት አልየው በቃ ጣለችው ይላል። በሐዘን ጣለችው። ለምን? አልቋላ፣ አልቋላ ጣለችው ይላል። ድምጿንም አሰምታ ቃሏንም አሰምታ አለቀሰች። ወገኖች፣ ይሄ ለቅሶ ዝም ብሎ ለቅሶ አይደለም። ይሄ ለቅሶ ከውስጥ የሆነ፣ ከውስጥ የደማ ለቅሶ ነው። ድምጿንም አሰምታ ተስፋ በፍጹም በማታይበት ሁኔታ ውስጥ ስለሆነች አለቀሰች። ለአንዴና ለመጨረሻ ጊዜ አለቀሰች ይላል። ልጇን በዛ ቁጥቋጦ ውስጥ ጥላ፣ በዛ ባዶ ቦታ ውስጥ በቃ ስትሞት አልይህ ብላ ጥላው ፈንጠር ብላ አለቀሰች ይላል። ምድረ በዳ ላይ ሰው አይደርስም። ያለችበትን ሁኔታ ማንም አያየው። አብርሃም አያየው፣ ማንም አያየው፣ ማንም አያየው። ድምጿን አሰምታ አለቀሰች። ወገኖቼ፣ ምንድነው አልቆባችሁ የጣላችሁት? የጣላችሁት ነገር ምንድን ነው? ጌታ ሆይ፣ ስላለቀ ከዚህ በኋላ ይህን ነገር ልሸከመው አልችልም። ከዚህ በኋላ ይህን ነገር ልይዘው አልችልም። ከዚህ በኋላ በዚህ ነገር ልቀጥል አልችልም ብላችሁ የጣላችሁ ወገኖቼ፣ ትዳራችሁን የጣላችሁ፣ ፍቅር አልቋል ብላችሁ፣ ፍቅር አለቀ፣ ከዚህ በኋላ ልሄድ አልችልም፣ ልቀጥል አልችልም ብላችሁ ትዳራችሁን እየጣላችሁ ያላችሁ፣ እየጣላችሁ፣ ቤተሰብ እየጣላችሁ ያላችሁ፣ አልቋል ብላችሁ የምትሉት፣ ከዚህ በኋላ የምደርስበት ኃይል የለኝም፣ ከዚህ በኋላ የምደርስበት ጉልበት የለኝም፣ ከዚህ በኋላ የሚሄድበት አቅም የለኝም፣ አልቋል ብላችሁ የጣላችሁት ነገር ምንድን ነው? እኔ ግን ዛሬ በዚህ ጠዋት እነግራችኋለሁ፣ የሰራዊት አምላክ እግዚአብሔር የሚቀጥል ጌታ ነው። አትጥሉትም፣ ታነሱታላችሁ። አጋርን ምን ሆንሽ አላት። ጣለችውና ድምጿን አሰምታ ቃሏን አሰምታ አለች ይላል እግዚአብሔር ቃል። አለቀሰች። በዚህ ጊዜ አራት ነገሮች ሆነዋል። እግዚአብሔር ይመስገን። እነዚህን አራት ነገሮች አይተን እንጨርሳለን። በመጀመሪያ የእግዚአብሔር presence፣ ድምጿን አሰምታ በጮኸች ጊዜ፣ ቃሏን አሰምታ ባለቀሰች ጊዜ፣ በምድረ በዳ እየተንከራተተችበት ባለችበት አድራሻ እግዚአብሔር መጣ። እግዚአብሔር ይመስገን። ቅድም ምን ብያችሁ ነበር? አብርሃም እግዚአብሔር ሆይ አለው፣ እኔ ጥቂት ውሃ ነው እምሰጣት። እኔ የት እንደምትሄድ፣ ልጄን ይዛ ወዴት እንደሚሄዱ አላውቅም። እግዚአብሔር መድረሻቸው የት እንደሆነ አላውቅም። እግዚአብሔር በየት በኩል እንደሚሄዱ አላውቅም። አንድ ነገር አውቃለሁ፣ እግዚአብሔር ሆይ፣ እነሆ እነዚህን ሰዎች በእጅህ ላይ መጣሌ፣ ትላንትና ያለማመድከኝ እግዚአብሔር፣ ትላንትና በብዙ ነገር ውስጥ ያሳለፍከኝ አምላኬ፣ በ25 ዓመት ውስጥ አንተን እንድጠብቅ የሰራኸኝ፣ አይኖቼን ወደ አንተ እንዳነሳ ያደረግከኝ፣ አይኖቼን ወደ አንተ እንዳነሳ ያገለገልከኝ አምላኬ እግዚአብሔር፣ አንድ ነገር አምናለሁ፣ አንተ እኔ እነዚህን ሰዎች በእጅህ ላይ ጥላለሁ ብሎ ማነው አብርሃም በእግዚአብሔር እጅ ላይ እንደጣላቸው አይተናል። እዚህ ቦታ ነገሯ ባለቀና ልጇን በጣለችው ጊዜ፣ ድምጿን አሰምታ ባለቀሰች ጊዜ እግዚአብሔር ተገኘ። የእግዚአብሔርን መልአክ ከሰማይ አጋርን እንዲህ ሲል ጠራት ይላል። እግዚአብሔር ይመስገን። በዛ በምድረ በዳ አብርሃም ሰጥቶታልና፣ አብርሃም በእጁ ላይ አስቀምጦታልና፣ ወዳጁ አደራ ብሎታልና እግዚአብሔር አጋርን ከሰማይ ላይ ጠራት። አጋር አላት። የእግዚአብሔር presence በመጀመሪያ ባለችበት situation፣ ባለችበት የእንቆቅልሽ ቦታ፣ ባለችበት desperate በሆነችበት ሁኔታ የእግዚአብሔር ድምፅ መጣላት። አጋር ሆይ ምን ሆንሽ? ቁጥር 17 ላይ የብላቴናውንም ድምፅ የእግዚአብሔርን መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? ምን ሆንሽ ይላታል። እንዴ ተስፋ አለ እኮ፣ ምን ሆንሽ? ምን ሆንሽ? እንዴ ይሄ ምን ሆንሽ የሚለው ነገር ስላላወቀ አይደለም። አንዳንድ ሰዎች ምን ሆነሃል ሲባል ስላላወቁ ነው። Cause ኡ ምን እንደሆነ፣ የጩኸታቸው cause ምን እንደሆነ ስላላወቁ ምን ሆነሃል ብለው ይጠይቃሉ። እግዚአብሔር ምን ሆንሽ ሲል የሆነችውን ስላላወቀ አይደለም። በእግዚአብሔር ፊት ሁለ ነገሯ ግልጥ ነው። ነገር ግን ምን ሆንሽ፣ ለምን እንደ ጣልኩሽ አሰብሽ ነው። ምን ሆንሽ? ምን ሆነሻል? በእጅ አይደለ እንዲ ያለሽው? ምን ሆነሻል? እንዴ ምንድን ነው የሆንሽው? የተስፋ ድምፅ ያለበት ነው። ምን ሆንሽ ብሎ እግዚአብሔር ሲገለጥላት እንመለከታለን። በዛ በቃና ገሊላው ሰርግ ውስጥ የጌታ የኢየሱስ ክርስቶስ መገኘት presence ኡ በዛ ቤት ውስጥ ትልቅ ለውጥ አምጥቷል። ወገኖቼ ባለቀ ነገር ላይ የጌታ ሕልውና እንዲቀጥሉ አደረጋቸው። የጌታ ሕልውና shame ከሆነባቸው ነገር በጣም embarrassing ነበረ። በዛ ጊዜ ሰርግ ሲደረግ ለአንድ ሳምንት ነው። በዛ culture አንድ ሳምንት ይበላል፣ ይጠጣል። በመሀል ላይ ያለቀው ጠጅ በቤቱ ላይ ትልቅ embarrassing ነበር። መነጋገሪያ ሊያደርጋቸው፣ አፍረት ሊያደርጋቸው ነበር። የጌታ የኢየሱስ ክርስቶስ መገኘት ህልውናው ከነሱ ላይ shame አነሳ፣ ከነሱ ላይ አፍረት አነሳ፣ ከነሱ ላይ መሸማቀቅ አነሳ። ነገ ክፉ ስም ሊሆንባቸው ካለ ነገር አስመለጣቸው። አይ ጀምረው አቃታቸው፣ አልጨረሱም እኮ ከመባል ጌታ አዳናቸው። ባለቀ ነገራቸው የክርስቶስ ኢየሱስ በዛ መገኘት ታሪካቸውን ለወጠው። እግዚአብሔር ይመስገን። ወገኖቼ አንድ የምስራች ነግራችኋለሁ ከረሳችሁት። የእግዚአብሔር ሕልውና እኔ እስከ ዓለም ፍጻሜ ከእናንተ ጋራ ነኝ ያለው ጌታ ሕልውናው ዛሬ ለእናንተ gift ነው። ጌታ ከእኛ ጋር አለ። በሁል ጊዜ ሊኖር ከእኛ ጋር በመውጣታችን በመውረዳችን በምናልፍበት በምንወድቅበት በምንነሳበት ጌታ ከእኛ ጋር አለ። የእግዚአብሔር ቃል እንዲህ ይላል፣ በውሃ ባለፍክ ጊዜ አትፈራም፣ እኔ ከአንተ ጋር ነኝ ይላል። በእሳት ውስጥ ባለፍክ ጊዜ አያቃጥልም፣ እኔ ከአንተ ጋር ነኝ። ውሃው አያሰጥምም፣ ምክንያቱም እኔ ከአንተ ጋር ነኝ። እግዚአብሔር ይመስገን። ወገኖቼ ባላችሁበት ነውጥ ውስጥ አለቀ ብላችሁ ነገራችሁን በጣላችሁበት ነገር ውስጥ እግዚአብሔር አለ። ምን ሆንሽ? ለምን ጣልሽው? ለምን ጣልሽው? አለቀ ብለሽ ምን ሆነሻል? ምን ሆንክ? ለምን ጣልከው? አለቀ ብለህ ምን ሆነሃል? ምን ሆነሃል? እግዚአብሔር ይመስገን። አንሺው አንሳው ማለት የሚችል እግዚአብሔር። ወገኖቼ እኔና እናንተ limited ስለሆነ እኔና እናንተ ለማየት፣ ለመረዳት፣ ለማወቅ limit ነን ሁል ጊዜ። እግዚአብሔር ግን ይህንን limit ኣችንን በጥሶ አይናችንን የሚከፍት፣ እንድንቀጥል የሚያደርግ፣ እኛ አንድ ነገር ካለቀ ከዛ በኋላ መኬድ የማይቻል ነው የሚመስለን። ስሌቶቻችን አንዳንድ እዚህ ውስጥ ያስገባናል። በቃ desperate እንሆናለን። ልክ ነው፣ ሰው ነን። እግዚአብሔር ግን አለ። ወገኔ፣ የምታልፍበት እሳት ቢሆን አያቃጥልም። እግዚአብሔር ካንተ ጋር አለ። እህቴ፣ የምታልፊበት ውሃ ቢሆን እንኳን አያሰጥምሽም። ኢየሱስ ካንቺ ጋር አለ። የእግዚአብሔር ቃል እንደዚህ ከሰማይ ጠራት፣ አጋር ምን ሆንሽ? ለመጀመሪያ የተገኘላት በዛ ምድረ በዳ፣ ማንም በሌለበት ምድረ በዳ እግዚአብሔር መጣ። እግዚአብሔር ይመስገን። ጭንቀት በሆነባት፣ ድምጿን አሰምታ ብላ በጮኸችበት ቦታ፣ ልጇን በጣለችበት ቦታ፣ የተሰደደችበትን የምትወደውን ልጇን አንስታ ሲሞት አልየው ብላ የወረወረችውን አልቆባት ስላለቀባት ነው። ምንም ማድረግ አትችልም። አለቀባት። ካለቀ የሚያዝ ነገር አይኖርም፣ ይጣላል። ጣለችው። ስለዚህ እግዚአብሔር በምድረ በዳ ተገኘ። የመፍትሄ ጌታ፣ የመፍትሄ አምላክ፣ ያለቀን ነገር የሚቀጥል እግዚአብሔር፣ ሰው ተስፋ የቆረጠበትን ነገር አንሳው የሚል እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር ይመስገን። ስለዚህ ምን ይላል የእግዚአብሔር ቃል? አጋር ሆይ ምን ሆነሻል? ሁለተኛው የእግዚአብሔር ሰላም God peace ምን ይላታል? ጠራትና አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ። ሃሌሉያ፣ እግዚአብሔር ይመስገን። ፍርሃትና ሰላም በፍጹም ተቃራኒዎች ናቸው። ሰው ሰላም ከሆነ አይፈራም። ሰው ሰላም ከሆነ ይደላደላል። ሰው ሰላም ከሆነ confidence ኡ ብዙ ነው። ፍርሃት ካለበት ግን፣ ጭንቀት ካለበት ግን ሰው ይፈራል። ሰው ይደነግጣል። ነገ ምን ይሆናል ይላል። ይፈራል፣ ይጨነቃል። እግዚአብሔር ከተገኘ በኋላ እንዲህ አላት፣ አትፍሪ። አንቺ ያሰብሽው የሚሆን አይደለም። አንቺ ያየሽው የሚሆን አይደለም። ብላቴናው ሲሞት አልየው ብለሽ አፈናጥረሽ ጣልሽው አይደለም። አይሆንም። ያልሽው አይሆንም። የሰማሽው ድምፅ አይሆንም። ሞት ነው አይደል የሰማሽው፣ እሱ አይሆንም አላት። እግዚአብሔር ይመስገን። አይሆንም። እጅሽን ታጸኛለሽ በሱ ላይ አይሆንም። ፍርሃትን እግዚአብሔር ሲመታው እንመለከታለን። በምድረ በዳ የፍርሃትን ጉልበት ከአጋር ላይ ሲመታው ሲያሽቀነጥረው እንመለከታለን። እግዚአብሔር ባለበት ቦታ ፍርሃት የለም። እግዚአብሔር ይመስገን። ሰላም ነው። ሰላም አትፍሪ ሲላት እንመለከታለን። የእግዚአብሔር ሕልውና አጋር ያለችበትን ቦታ ሲሞላው እንመለከታለን። አትፍሪ ወገኖቼ፣ ስንቶቻችሁ በፍርሃት አላችሁ? በምትኖሩበት ባለቀ ነገራችሁ፣ በጣላችሁት ነገራችሁ፣ አልቅሳችሁ አልቅሳችሁ በደከማችሁበት ነገር ዛሬ እግዚአብሔር እንደዚህ ይላል፣ አትፍሪ፣ ሰላም ላንቺ ይሁን፣ ሰላም ላንተ ይሁን ይላል። እግዚአብሔር ይመስገን። በእውነት ይህንን እንደ እግዚአብሔር የመለኮት ቃል አድርጋችሁ ብትቀበሉት ፈውሱ ወደ ቤታችሁ ይመጣል። አትፍሪ፣ አትፍራ ይላል እግዚአብሔር። ጭንቀት በዋጣት ቦታ፣ ሞት በምትሰማበት፣ የሞትን ድምፅ በምትሰማበት ቦታ፣ ጥፋት በምትሰማበት ቦታ፣ ያለቀ ነገር በምትሰማበት ቦታ፣ ከዚህ በኋላ የሚቀጥል ነገር የለም በተባለበት ቦታ እግዚአብሔር መጣና ምን ሆነሻል? አትፍሪ። እግዚአብሔር የብላቴናውን ድምፅ ሰምቷል። እኔ እኮ በእጄ ተቀብያለሁ፣ ከአብርሃም አደራ ተቀብያለሁ። ምን ሆነሻል? በእግዚአብሔር እጅ የሆነ ሰው ይጠፋል እንዴ? በእግዚአብሔር እጅ፣ በአደራ እጅ፣ በሰማይና በምድር ፈጣሪ እጅ የተቀመጠ በአውሬ ይበላል እንዴ? ምን ሆነሻል? ምን ሆንሽ? አታስተዊም እንዴ? ነገሩ ድምፁ sound ኡ እንዲህ ነው። ምን ሆነሻል? በእግዚአብሔር እጅ ያለ ይጠፋል? በእግዚአብሔር እጅ ያለ ይበላል? አደራ የተቀበልኩ አይደለ? Faithful አይደለሁም እንዴ? እኔ ምን ሆነሻል? እግዚአብሔር ሲል እንመለከታለን። ምን ሆንሽ? ጊዜ ስለሌለን ፈጠን ፈጠን ልበል። ሶስተኛ God's promise፣ የጌታን ቃል ኪዳን እንመለከታለን። እሷ ሊሞት ነው፣ እሷ ሲሞት አልየው፣ እሷ አልቆለታል፣ በቃ አለቀ ብላ የጣለችውን እግዚአብሔር በእግዚአብሔር መገኘት በእግዚአብሔር ሰላም ውስጥ የሚመጣውን ድምፅ ስሙ። አትፍሪ፣ ተነሺ፣ ብላቴናውን አንሺ፣ እጅሽንም በእርሱ አጽኚው፣ ትልቅ ሕዝብ አደርገዋለሁ። እግዚአብሔር ይባረክ። እንዴ ሰው ሞት እያየ እግዚአብሔር ሕዝብ ያለ፣ እሷ አንድ ያላትን እዛ እየገደለችው፣ እግዚአብሔር ግን ከሱ በኋላ ያለውን ዘሩን ይመለከታል። እግዚአብሔር ይባረክ። የጌታ መሆናችን እንዴት ድንቅ ነው! የጌታ መሆናችን እንዴት ግሩም ነው! የተስፋ አምላክ በእኛ ውስጥ ያለው ጌታ እርሱም ኢየሱስ ክርስቶስ የተስፋ ጌታ በእናንተ ውስጥ እንዲሆን ነው ጩኸቴ ምጤ አለ ጳውሎስ። ኢየሱስ የተስፋ ጌታ የተስፋ አምላክ በእኛ ውስጥ ያደረገው እግዚአብሔር የተባረከ ይሁን። ምን ሆነሻል? ምን ሆነሃል? እግዚአብሔር እጅ ላይ ያለ ነገር ይጠፋል እንዴ? እሷ ሞት ታያለች፣ ሲሞት አልየው። አቤት ወገኖቼ፣ እግዚአብሔር አምላክ ይርዳን። እግዚአብሔር አባት ይርዳን። አንዳንድ ጊዜ እግዚአብሔር ያላየልንን እናያለን። እግዚአብሔር ያላለልንን እንላለን። እግዚአብሔር ያላለውን ያላሰበውን በእግዚአብሔር አጀንዳ ያሌለውን እናነባለን። ከዛ የተነሳ እንናወጣለን። ምናልባት በሚታዩ ነገሮች ነው እንጨነቃለን፣ እንወሰዳለን። እግዚአብሔር ግን እግዚአብሔር ይመስገን የሰላም አምላክ ምን ሆንሽ ይላል። ምን ሆንክ? ምን ሆነሃል? አትታመንብኝም? ምን ሆነሃል? በእጅ አይደለም ያለኸው? አትፍራ አላልኩ? ምን ሆነሻል? ምን ሆንክ? እግዚአብሔር ይመስገን። ዛሬ ምን ሆንሽ የሚል ነው የመልእክቴ ርዕስ። ምን ሆነሻል? ምን ሆነሃል? እሷ ሞትን እያየችለት ልጇ አለቀለት። ምናልባት ከጥቂት በኋላ ቢሞት እዛ ቀብራው ደግሞ ልትንከራተት ልትቀጥል፣ እሷ ደግሞ እስከምትሞት ድረስ ማለት ነው። ይሄንን ድምፅ ነው የምትሰማው። ይሄንን እይታ ነው የምታየው። የሚታየው physical በሁኔታው ሁኔታውን እያየችው ያለው ይሄ ነው። እግዚአብሔር የዘላለም አምላክ ግን እይታን ይለውጣል። እግዚአብሔር አምላክ ግን እነሆ የምናስበውን የምንመለከተውን በውስጥ የምንሰማውን ድምፅ የመለወጥ ጉልበት ያለው አምላክ እግዚአብሔርን እናመልካለን። እግዚአብሔር ይመስገን። ምን አላት አጋር? ትልቅ ሕዝብ አደርገዋለሁ። God's promise ትልቅ ሕዝብ። አንቺ ሲሞት ነው የምታዩ አላት። ውሸት። ሲሞት ነው የምታዩ፣ ሲጠፋ ነው የምታዩ። ውሸት አላልኩም። በእኔ ልብ የለም፣ በእኔ አጀንዳ የለም፣ በእኔ ውስጥ የለም፣ አልተናገርኩም። ይሄ ድምፅ ውሸት ነው፣ ከኔ አይደለም። እግዚአብሔር ጣልቃ ሲገባ በአጋርና በሞት መካከል በሞት ድምፅ መካከል ጣልቃ ሲገባ እናያለን። No፣ እኔ የማየው ህይወት ነው። እኔ የማየው የሚቀጥል ህይወት ነው። የሚቀጥል ዘር ነው የማየው፣ ሞት አይደለም። እጅሽን ሂጂ አጥኚ አንሺው ብላቴናውን ብሎ ሲናገራት እናያለን። ወገኖቼ ምናልባት አለቀ ብላችሁ በጣላችሁት ነገር ላይ ህይወት ከዚህ በኋላ አላይበትም ብላችሁ ተስፋ የቆረጣችሁት ነገር ምንድን ነው? ድምፅ ሰማችሁ፣ ከእግዚአብሔር ያልሆነ ድምፅ፣ ከመንፈስ ቅዱስ ያልሆነ ድምፅ ሰማችሁ። ጠላት ምናልባት ሌላ አጀንዳ ከፍቶ አሳያችሁ። የምድረ በዳው ድምፅ አስፈራችሁና ሞትን አያችሁ። እግዚአብሔር ግን እንዲህ ይላል፣ እኔ የህይወት አምላክ እግዚአብሔር ነኝ፣ የምቀጥል ባለቀ ነገር ላይ የምቀጥል የሚቀጥልን ህይወት የምቀጥል እግዚአብሔር ነኝ ይላል ዛሬ እግዚአብሔር። ጌታ ኢየሱስ የተባረከ ይሁን። የመጨረሻው አራተኛውና መጨረሻው God's provision። አራት ነገር ነው ያልኳችሁ። God's presence፣ God's peace፣ God's promise and God's provision። እግዚአብሔርም ይላል ቃሉ ላይ ምን ይላል? እጅሽን በእርሱ ላይ አጽኚው ትልቅም ሕዝብ አደርገዋለሁ ካለ በኋላ እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድንም አየች። ሄዳም አቁማዳዋን በውሃ ሞላች፣ ብላቴናውንም አጠጣች ብሎ ይናገራል። እግዚአብሔርም ከብላቴናው ጋር ነበረ። ወገኖቼ የሚታመን ነው። በምድረ በዳ እግዚአብሔርም ከብላቴናው ጋር ነበረ ይላል። ለሞት ወርውረዋለች፣ እግዚአብሔር ግን ከእርሱ ጋር ነበረ። እግዚአብሔር ከእርሱ ጋር ካለ የሚቃወም ማን ነው ይላል። እግዚአብሔር ከእኛ ጋር ከሆነ የሚቃወመን ማን ነው? ክብር ለኢየሱስ ይሁን። እግዚአብሔር ከብላቴናው ጋር ነበረ። እግዚአብሔርም ዓይኗን ከፈተላት የውሃ ጉድጓድንም አሳያት ይላል። ወገኖቼ እግዚአብሔር ትልቅ ነው። ለእናንተ መፍትሄ ዓይን ብቻ ነው የሚከፍተው። ምናልባት በአካባቢያችሁ እዛው ባላችሁበት መፍትሄ አለ። ዓይን ብቻ ይከፍታል።
የሰራዊት አምላክ እግዚአብሔር ትልቅ ነው። Provision የሚያመጣ፣ ለጥያቄያችሁ መልስን የሚያመጣ እዛ ከእናንተ ጋር አለ። አለቀ ብላችሁ የጣላችሁት፣ አለቀ ብላችሁ የወረወራችሁት፣ እግዚአብሔር ዛሬ እንዲህ ይላል፣ እጅሽን በሱ ላይ አጽኚ አንሺው ይላል እግዚአብሔር። እግዚአብሔር ያለቀ ነገርን ብታይ እኔ ግን ሙሉ ነኝ። የአብርሃም ውሃ ከቁማዳው ቢያልቅ የእኔ ውሃ ግን ይቀጥላል ይላል እግዚአብሔር። ስሙ ብሩክ ይሁን። ጌታ ኢየሱስ ይባረክ። እነሆ አጋር ከአብርሃም የተቀበለችው ውሃ አለቀባት፣ በምድረ በዳ አለቀባት፣ አላደረሳትም። የሰራዊት አምላክ እግዚአብሔር፣ ምንጩ እግዚአብሔር፣ የማያልቅ እግዚአብሔር፣ የሚያንዶለዱል እግዚአብሔር፣ ሕይወትን የሚቀጥል እግዚአብሔር ዓይኗን ከፈተው ይላል። በምድረ በዳ እግዚአብሔር ምንጩን አሳያት። እግዚአብሔር ይመስገን። እግዚአብሔር ካለ ምንጭ አለ አንቺ። እግዚአብሔር ካለ ምንጭ አለ አንተ። ምንድን ነው እየጣልክ ያለው? አለቀ ብለህ የምትጮህ ምንድን ነው? አለቀ ብለሽ የምትጮህ ምንድን ነው? የጣልከው ምንድን ነው? የጣልሽው ምንድን ነው? ዛሬ በናዝሬቱ በኢየሱስ ክርስቶስ ስም እንድታነሱት እግዚአብሔር ይመክራችኋል። የሰራዊት አምላክ እግዚአብሔር ከእናንተ ጋራ ነው። የእግዚአብሔር presence፣ የእግዚአብሔር peace፣ የእግዚአብሔር promise፣ የእግዚአብሔር provision ከእናንተ ጋር አለ። ወገኖቼ እግዚአብሔር አምላክ የተባረከ ይሁን። እርግጠኛ ነኝ እግዚአብሔር እንደተናገራችሁ። እግዚአብሔር አደራ አይበላም። እግዚአብሔር faithful ነው። ተከተይኝ ያለ ጌታ፣ ተከተይኝ ያለ ጌታ ታማኝ ነው። በመንገድ ሊጥልሽ አይደለም። በመንገድ ሊጥልህ አይደለም። በመካከል ሊጥልህ አይደለም። ምን አይነት ድምፅ እየሰማችሁ ነው ያላችሁት ወገኖቼ? የእግዚአብሔር ሕዝብ ብዙ ይፈተናል፣ ብዙ ይፈተናል። ግን አንድ ነገር እጥልላችኋለሁ ዛሬ፣ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ የተገለጠልን እርሱ ከኛ ጋር አለ። እርሱ ኢየሱስ ከእናንተ ጋር አለ። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለ ጌታ፣ ራሱነቱን የሰጠን ጌታ ዛሬም ከእናንተ ጋር አለ። በጌታ በኢየሱስ ስም ዛሬ ይሄ የሞት ድምፅ፣ ከእናንተ ዙሪያ የሚነገር አጀንዳ ዛሬ በመንፈስ ሆኜ በጌታ በኢየሱስ ስም የተሰበረ ይሁን። በኢየሱስ ጌታ ስም እግዚአብሔር የማያውቀው ድምፅ፣ እግዚአብሔር ያላየው ድምፅ፣ እግዚአብሔር ያላከው ድምፅ፣ በእግዚአብሔር አጀንዳ ላይ የማይነበብ፣ ያሌለ፣ ያሌለ፣ ያልተሰራ፣ እግዚአብሔር ልብ ውስጥ የሌለ ነገር ግን ወገኖቼን የሚያናውጥ በጌታ በኢየሱስ ስም ይሄ ድምፅ የተመታ ይሁን። በኢየሱስ ስም የተመታ ይሁን። ልቀቅ። እግዚአብሔር ይገስጽህ። አልቋልና ጣዩ፣ በቃ ተስፋ የለሽም የምትል እግዚአብሔር ይገስጽህ። ሞትን የምታሳይ በጌታ በኢየሱስ ስም እግዚአብሔር ይገስጽህ። ልቀቅ ወገኖቼ፣ ልቀቅ። በጌታ በኢየሱስ ስም ልቀቅ። እግዚአብሔር ይገስጽህ። መንፈስ ቅዱስ ሆይ እናመሰግንሃለን። ወገኖቼ እግዚአብሔር ይባርካችሁ። ሰዓቴን ጨርሻለሁ። በዚህ ውስጥ አዳዲስ የሆናችሁ፣ አዳዲስ የሆናችሁ ይሄ አምላክ ለእኔ ያስፈልገኛል፣ ይሄ አብሮነቱን የሚሰጥ እግዚአብሔር፣ ይሄ ሰላምን የሚሰጥ ኢየሱስ፣ ይሄ promise የሚሰጥ ኢየሱስ፣ አለቀ ሲባል በቃ ከዚህ በኋላ ህይወት የለም ብዬ ተስፋ በቆረጥኩበት ነገር ህይወት መቀጠል የሚችል ጌታ፣ ይሄንን ጌታ ጌታዬ ላደርግ፣ ይሄ የሰላም source የሆነውን ጌታ ጌታዬ ላደርገው፣ ይሄ አብሮነቱ በአብሮነቱ የሚያጽናና ምን ሆንሽ የሚልን ጌታ ኢየሱስን፣ እንደገና ደግሞ በችግር ባስፈለገኝ ነገር provide ሊያደርገኝ የሚችል ጌታ፣ ይሄ ኢየሱስ፣ ይሄ አባት፣ ይሄ እረኛ፣ ይሄ ጌታን እፈልገዋለሁ የምንል አዳዲስ ነፍሳት ካለን እጋብዛችሁ።